ከጃልመሮ ስልክ ጠለፋ ጀርባ ያሉ ሚስጥሮችና የጃልመሮ አካሄድ። በትናንትናው ዕለት ፋና፣ ኢቢሲና የአማራ ሚዲያ ኮርፖሬሽን የነጃልመሮ ስልክ ተጠለፈ የሚል ዘገባ በስፋት አስመልክተዋል። ፋና የጀመረውን የጃልመሮ ስልክ ተጠለፈን ዶኪመንተሪ ሁለቱ ጣቢያዎች ተከታትለው ለሕዝብ አስመልክተዋል። ዘግየት ብሎ ደግሞ ኦቢኤን አፋን ኦሮሞ በፌስቡክ ገጹ ላይ አጠር አድርጎ የነጃልመሮን ጉዳይ ለመዘገብ ሞክሯል። የኦቢኤን ዘገባ ግን በፌስቡክ ላይ ብቻ ነው የተወሰነው። ዩቲዩብ ላይ በፍጹም አልተጫንም። ኦቢኤን የነጃልመሮን ስልክ ተጠለፈን ጉዳይ በፌስቡክ ብቻ ሊዘግብ የቻለው ሕዝቡ በማኅበራዊ ትስስር ገጽ ላይ ትችት፣ ስድብና ተቃውሞ በመግለጹ ምክንያት ሊሆን ይችላል። በዚሁ ምክንያት ኦቢኤን በሌላ ማኅበራዊ ትስስር ገጽ ላይ የነጃልመሮን ጉዳይ መዘገብ አዋጭ አይደለም ብሎ ያስብ አስመስሎበታል። ወይ ደግሞ ኦቢኤን ዶኪመንተሪውን መልቀቁን አላመነበትም። ብቻ በትናንትናው ዕለት የመንግስት ሚዲያዎች ህዝቡን እናስደምማለን፣ surprise እናደርጋለን ብለው ሲሯሯጡ ተስተውለዋል። ሆኖም እንቅስቃሴያቸው ያሰቡትን ያህል ግብ አልመታላቸውም። ከፋና እስከ ኢቢሲ፣ ከኢቢሲ እስከ አሚኮ፣ ከአሚኮ እስከ ኦቢኤን ድረስ ህዝባዊ ዘለፋና ትችትን ነው የቀመሱት። ቀሺም ድራማና ከሃዲዎች የሚል የተለያየ ጽንፍ የያዙ ቁጣዎችን ከህዝብ ዘንድ እየተሰነዘረ ነው። ሰሞኑን መንግስት ትኩረት እያደረገ ያለው በፋኖና በሸኔ ላይ ስለሆነ የሰሞኑን የመንግስት ፖለቲካዊ እንቅስቃሴን እንመልከት። ኦፌኮ የአማራ ኃይሎች ያላቸው በኦሮሚያ ክልል የመሬት ወረራ እያካሄዱ ነው ሲል መግለጫ ያወጣበትን ጊዜ እናስታውስ። ይህንኑ ተከትሎ የኦሮሚያ ክልላዊ መንግስት የአማራ ጽንፈኛ ኃይሎች በወለጋ አካባቢ በህዝብ ላይ ጉዳት አድርሰዋል፣ እንደመስሳቸዋለን ሲል መግለጫ አውጥቷል። ከኦፌኮና ከኦሮሚያ ብልጽግና ፓርቲ መግለጫዎች በኋላ ደግሞ አብን ሆን ተብሎ አማራ ላይ የተፈበረከ ውንጀላ ነው የሚል አይነት ወቀሳ ለኦፌኮ መግለጫ ምላሽ ለመስጠት ሞክሯል። ከኦፌኮና ከአብን ውዝግብ በኋላ ሰሜን ሸዋ አካባቢ በሁለት ወረዳዎች ግጭት ተፈጥሮ ነበርም። በአካባቢዎቹ ለደረሰው ግድያ፣ የንብረት ውድመትና መፈናቀል የኤፍራታና ግድም ወረዳ አስተዳዳሪ የሸኔ ታጣቂዎችን ተጠያቂ ያደረጉ ሲሆን የጅሌ ድሙጋ ወረዳ የኮሚኒኬሽን ኃላፊ አቶ ኦመር በበኩላቸው ተጠያቂዎቹ የፋኖ ታጣቂዎች ናቸው ብለዋል። በኤፍራታና ግድም ወረዳ ዘንቦ ቀበሌ ስር ባለችው ሞላሌ መንደር እሁድ አመሻሹን በተከሰተ ግጭት አሸባሪው ሸኔ 9 ሰዎችን እንደገደለ፣ 8 ሰዎችን እንዳቆሰለና 125 መኖሪያ ቤቶችን እንዳቃጠለ የወረዳው አስተዳዳሪ አቶ ችሮታው ባሳዝን ለቢቢሲ ተናግረዋል። በአካባቢዎቹ ለደረሰው ግድያ፣ የንብረት ውድመትና መፈናቀል የኤፍራታና ግድም ወረዳ አስተዳዳሪ የሸኔ ታጣቂዎችን ተጠያቂ ያደረጉ ሲሆን የጅሌ ድሙጋ ወረዳ የኮሚዩኒኬሽን ኃላፊ አቶ ኡመር በበኩላቸው ተጠያቂዎቹ የፋኖ ታጣቂዎች ናቸው ብለዋል። ከላይ እንደሰማችሁት በወረዳዎቹ ላይ የተፈጠረውን ግጭት አንዱ አንዱን ሲወቅስ እንጂ ማን ተጠያቂ ነው የሚለው ጉዳይ በግልጽ ሊቀመጥ አልቻለም። ምንም የማያውቀው ድሃው ማህበረሰብ፣ ገበሬው ግን በከንቱ የፖለቲካ ጨዋታ ምክንያት ንብረቱ ወድሞ ሕይወቱን ተነጥቆ ከቤቱ ተፈናቅሎ ይገኛል። የሰሜን ሸዋውና የወሎ ግጭት ከተሰማ በኋላ ደግሞ ሌላ ግጭት ሰሞኑን ወደ ወለጋ መለኮስ እየተፈለገ ይመስላል። ኦቢኤን በቅርቡ በኦሮምኛ አገልግሎቱ እንደዘገበው ወለጋ አካባቢ የአማራ አማጺዎች ወይንም የአማራ ጽንፈኛ ኃይሎች የኦሮሞ ተወላጆችን እያፈናቀሉ ነው ብለዋል። በዚህም እርምጃ ሊወሰድባቸው ዝግጅት እንደተደረገ የአካባቢው ነዋሪም መረጃ ለመስጠት ይተባበሩ ሲል ነበር ዘገባ ያወጣው። እርምጃ ይወሰድበታል በተባለው ቦታ የሚኖሩ የወለጋ የአማራ ተወላጆች በበኩላቸው ራሳችንን ከኦነግ ሸኔ ተከላክለን በተአምር መትረፍ ችለን ነበር። የኦሮሚያ ክልል መንግስት ግን የአማራ ተወላጆችን ለማጽዳት ሲል ጽንፈኛ ኃይል ብሎ ፈርጆ እኛን ሊገለን ነው፣ ድረሱልን እያሉ ነው። ይህ አቤቱታ ከተሰማ በኋላ ደግሞ ፊጤ በቆ የምትባል አነስተኛ የምስራቅ ወለጋ ዞን ቀበሌን የአማራ ጽንፈኛ ኃይሎች ሙሉ በሙሉ በሚባል መልኩ አውድመዋታል። ህዝቡም ተፈናቅሏል። ይህንንም ቢቢሲ በሳተላይት ጭምር አረጋግጫለሁ ብሏል። እነዚህም መረጃዎች የሰሙ አካላት በወለጋ በቅርቡ ጦርነት ወይንም ግጭት ሊቀሰቀስ እንደሚችል ከወዲሁ ስጋታቸውን እየገለጡ ነው። ብቻ ፈጣሪ ለድሃው ማህበረሰብ ይድረስለት እየተባለ ነው። ሰሜን ሸዋ ዓመቱን ጠብቃ የጦርነት ግብሯን ተቀብላለች። በዚህ መጋቢት ወር ብዙ ጊዜ በሰሜን ሸዋ በየዓመቱ በተደጋጋሚ ግጭት፣ ጦርነት ይከሰታል። ወለጋ ደግሞ ተረኛ ትመስላለች። በወለጋ በአማራ ጽንፈኞች ላይ እርምጃ ለመውሰድ ተዘጋጅቻለሁ ያለው መንግስት የሸኔ ኃይል ተከፋፍሏል፣ እነ ጃልመሮ ተጣልተዋል የሚል ዶኪመንተሪ በትናንትናው ዕለት አስመልክቷል። ሰሜን ሸዋ ግጭት ተነስቷል ሲባል በሸኔ ላይ ወታደራዊ እርምጃ ይወሰድበታል፣ ተወስዶበታል የሚለውን መረጃም እንዳትረሱት ያስፈልጋል። ያው ግጭት ሲከሰት ይህን ያህል የሸኔ ኃይል ተደመሰሰ የሚል የመንግስት መግለጫ ስለማይጠፋ ማለት ነው። አሁን ደግሞ መንግስት ተጨማሪ መረጃን ይዞ ከች ያለ ይመስላል። የጃልመሮ ስልክ ተጠለፈ የሚል ይህን ዜና ህዝቡን አስደምሞ መንግስትን ህዝቡን እንዲያደንቅ ነበር ዶኪመንተሪ የተሰራው። ህዝቡን አስደምማለው፣ አድናቆትና ድጋፍን ከህዝብ አገኝበታለሁ ያለው መንግስት ግን ያሰበውን ያሳካ አይመስልም። ህዝቡ እንዲህ ሲል ነው አስተያየት እየሰጠ ያለው። እኛን የ3 ዓመት ሕፃን አደረጋችሁን ወይ የዚህን አይነት ዜና የምታመጡብን የሚል የመንግስትን ቅስም የሚሰብሩ አስተያየቶች ናቸው በተለይ በማህበራዊ ትስስር ገጾች ላይ በስፋት እየተሰራጩ የሚገኙት። በነገራችን ላይ የጃልመሮ ስልክ ተጠለፈ የሚለውን መረጃ ከፋናና ከሌሎች የመንግስት ሚዲያዎች በፊት በመንግስት ከፍተኛ ተከፋይ ናቸው ተብለው የሚወነጀሉት የማህበራዊ ሚዲያ አንቀሳቃሾች ቀድመው አውጥተውታል። አክቲቪስቶቹ ቀድመው ያወጡትን የጃልመሮ ስልክ ተጠለፈ የሚለውን መረጃ የመንግስት ሚዲያዎች እንደገና እንደ አዲስ ምንም ይዘቱን ሳይቀይሩ ይዘው አውጥተውታል። እነጃልመሮን በሚመለከት በተሰራው ዶኪመንተሪ ላይ ጥድፊያም የሚታይበት ነው። የተለያዩ ግድፈቶች ስለተስተዋሉ ከአክቲቪስቶቹ ተቀብለው የይድረስ የይድረስ የሰሩትም ይመስላል። ለማንኛውም እነ ጃልመሮ ስልካቸው ተጠለፈ ብሏል። እነ ጃልመሮ በስልክ ምን አሉ የሚለውን ባጭሩ እንመልከትና የነጃልመሮን መንገድና የመንግስትን ጉዳይ ለመቃኘት እንሞክራለን። ተጠለፈ በተባለው ስልክ ላይ እነ ጃልመሮ ምን ሲነጋገሩ ተደመጡ? ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን የዚህም መሪ ጃልመሮ ወይንም ኩምሳ ድሪባ ከጓደኛው ሰኚ ጋር ባደረጉት የስልክ ልውውጥ በጦር ሰራዊታቸው ውስጥ በተደረጉ ክፍፍሎችና በሰራዊቱ ወቅታዊ ቁመና ላይ በሰፊው ተወያይተዋል። ሁለቱ አመራሮች የሰፊ የስልክ ልውውጥ ካደረጉ በኋላ በመጨረሻ በሰራዊቱ ውስጥ የተፈጠረውን የዓላማ አንድ አለመሆን በምን መልኩ ማስተካከል እንደሚቻል በተፈጠረው ውዝግብ ተስፋ መቁረጣቸውን ሲነጋገሩ ይሰማል። የሁለቱ ቃለ ምልልስ ባጭሩ ይህን መሳይ ነው። ጃልመሮ እንዲህ ሲል ይጀምራል። ጃልመሮ ሰራዊቱን ወደ ካምፕ ለመመለስ ጥሪ እያደረገ ነው የሚል የሐሰት የጠላት ወሬ እየተናፈሰ መሆኑን ለባልደረባው ጃልሰኝ ይነግረዋል። በትግላችን በተቆጣጠርነው ይህን ያህል መሬት መኖር በማትችልበት ደረጃ ላይ ስትደርስ፣ ጦራችን በመሃል ገበያ በሕይወት ያለን ሰላማዊ ዜጋ በእሳት ባቃጠለበት ጊዜ እኔ ትግል ውስጥ አለው ለማለት ይከብደኛል ሲል ለጃልሰኝ ይገልጽለታል። ይህንን ጉዳይ በተደጋጋሚ በማሰብ ውሳኔ ላይ ደርሻለሁ። ከመሬት ተነስቼ አልወሰንኩም። አንተም በጉዳዩ ላይ ያልከው አለ ሲል ተናግሯል። ጃልመሮ በማስከተልም ስለ ሰራዊታቸው ቁመና ሲያስረዳ አራት የጦር አይነቶች አሉ። የመጀመሪያው የነጻነት ጦር፣ ሁለተኛው የጠላት ጦር ነው የምንለው፣ ሶስተኛው ያላዋቂ ጦር፣ አራተኛው የግል ፍላጎቱን ማዕከል አድርጎ የሚንቀሳቀስ ጦር ነው። እኛ እንታገላለን ብለን ከተነሳን ውስጥ አንደኛው ነን። ሶስቱ የጦር አይነቶች ደግሞ አንዱን እንዲዋጥ አድርገውታል ይላል ጃልመሮ በዚሁ የስልክ ቃል ምልልሱ። ሁሉም ራሱን የኦሮሞ ነጻነት ጦር በማለት ወንጀል ሲፈጽም ይውላል። ይህ ደግሞ የጠላት ብቻ ሳይሆን ትልቅ የውስጥ ድክመትንም ፈጥሯል። የእኛ ሰራዊት በአንድ ጀንበር በማሰብ ትልቅ ጀብድ ለመፈጸም ይሞክራል። ነገር ግን ለ100 ዓመታት የሚያገለግል እቅድ አውጥቶ አይሰራም። ለዚህም ነው ለ100 ዓመታት በባርነት ስር የሚኖረው። ካጋጠመን ችግር ለመውጣት ተደማምጠን ልንሰራ ይገባል ይላል ጃልመሮ በዚሁ የስልክ ልውውጡ። ጓድ ሰኚ በበኩሉ ለጓድ መሮ ሲያስረዳው በሰራዊቱ ውስጥ ጓድ ጓድ ስለተባባልን ብቻ የተግባባን ሊመስለን ይችላል። ነገር ግን በትግላችን ታሪክ ውስጥ ብዙ ነገር አሳልፈናል። የሆነ ሐሳብ ስታመጣ ስምህ በሌላ ነገር የሚተረጎም ከሆነ ይህን ሰራዊት መምራት ባልፈልግ እመርጣለሁ ሲልም ይናገራል። የጦር ሰራዊታችን የወጣለት ሽፍታ ሆኗል በማለት ለጃልመሮም ሲናገር ይሰማል። ጃልመሮም ቀበል በማድረግ ሽፍታ ዓላማ አለው፣ ሽፍታ ስነ ምግባር አለው። ሽፍታ ማለት የመሬት ባላባቶች የሚያካሂዱትን የመሬት ዝርፊያ የሚያስመልስ እንጂ የሽፍታነት ስም የሚያሰጠው አይደለም። ስለዚህ የኦሮሞ ነጻነት ጦር ለሽፍታነትም ብቁ አይደለም ሲል ይናገራል። በመጨረሻም ጃልመሮ እኔ ግቡን ላልመታውና ዲያስፖራ ለሚያሰባስበው ገንዘብ ቢዝነስ አድርጌ ዕድሜን መጨረስ አልፈልግም። ግማሽ የሚያክል ዕድሜን በትግል አሳልፌያለሁ። ይህ የማይሆን ከሆነ አላፍርበትም፣ ለሕዝቤም እንቅፋት አልሆንም፣ እለቃለሁ ሲልም በቁርጠኝነት ሲናገር ይሰማል። ትግላችን ትክክል አይደለም፣ ትግላችን ግቡን እንዲመታ ሌላ ስትራቴጂ ያስፈልገናል በማለት ጃልመሮ ማጠቃለያ አድርጓል። ይህ ከላይ የሰማችሁት በአጭሩ በነጃልመሮ ላይ መንግስት የሰራው ስልክ ተጠለፈ በሚል ዶኪመንተሪ ያሰራጭበት አጭር መረጃው ነው። የጃልመሮ መንታ መንገድና የመንግስት አቋም። ጃልመሮ የእኛ ሰራዊት በየትኛውም ማህበረሰብ ላይ ጉዳት አያደርስም፣ በተለይ ብሔርን ያነጣጠረ ግድያና ማፈናቀል አናደርግም ሲል በአንድ ወቅት ለአሜሪካ ድምፅ የአማርኛው አገልግሎት ተናግሮ ነበርም። ጃልመሮ ሐሳቡን ሲገልጽም ይህን ብሏል። እኔ የምመራው የኦሮሞ ነጻነት ሰራዊት የገደለው አንድም ንጹሕ ሰው የለም፣ በሕጋችን ንጹሐንን የሚገድል ይረሸናል በማለት። ኋላ ላይ ግን ከመንግስት በተጨማሪ የተለያዩ ገለልተኛ ተቋማት ሚዲያዎች ጭምር እንዳረጋገጡት ኦነግ ሸኔ ወይንም ራሱን የኦሮሞ ሰራዊት ብሎ የሚጠራው የጃልመሮ ታጣቂ ኃይል ብሔር ላይ ያነጣጠረ ግድያ እንደሚፈጽም ተረጋግጧል። ሌላኛው የጃልመሮ መንታ መንገድ ደግሞ ይህንኛው ነው። ጃልመሮ ለአሜሪካ ድምፅ የአማርኛው አገልግሎት ከህወሓት ጋር ግንኙነት አላችሁ ወይ ተብሎ ሲጠየቅ በሰዓቱ ይህን ተናግሮ ነበርም። ከህወሓት ጋር ያልጨረስነው ጉዳይ አለን። ስልጣን ላይ በነበሩበት ወቅት ግፍ ፈጽመዋል። ያንን ሂሳብ አላወራረድም ነበር ያለው። ከዓመት በኋላ ደግሞ ለአሶሺየትድ ፕሬስ ጃልመሮ ይህን መናገሩ ተዘገበ። አሁን ያለው ብቸኛው መፍትሄ የጠቅላይ ሚኒስትር አብይ አህመድ መንግስትን በወታደራዊ ኃይል መገልበጥ ነው። እነሱ የሚናገሩትንና የሚፈልጉትን ቋንቋ መናገር ነው ያለብን በማለት ለዚሁ የዘገባ ምንጭ ተናግሯል። ሸኔ ከህወሓት ጋር ወታደራዊ ጥምረት እንደፈጠረም በይፋ አሳውቆ ነበረም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ለሮይተርስ የዜና ወኪል ከኦነግ ሸኔ ጋር እየተነጋገርን ነው ማለታቸው የሚታወስ ነው። መንግስት ብዙ ጊዜ ሸኔና ኦነግን መለየት አለበት እያሉም መግለጫ ያወጣሉ። መንግስት ብዙ ጊዜ ሸኔና ኦነግን መለየት አለባችሁ እያለ መግለጫ ያወጣል። ሸኔ አሸባሪ ነው፣ ኦነግ ደግሞ ፓርቲ ነው ሲል ይደመጣል። ሸኔ ተብሎ በመንግስት የሚጠራው ቡድን ግን ከኦነግ ጋር አንድ እንደሆነ በጋራም እንደሚሰሩ ጃልመሮ ለቢቢሲ በአንድ ወቅት በሰጠው ቃለ ምልልስ ላይ ተናግሯል። በዚሁ ዘገባ ላይ በቅርቡ ከአቶ ዳውድ ኢብሳ ጋር በምዕራብ ኦሮሚያ ተገናኝታችሁ እንደተወያያችሁ ተሰምቷል። የውይይታችሁ ርዕስ ምን ነበር በሚል ለቀረበው ጥያቄ ጃልመሮ እንዲህ የሚል መልስ ሰጥቶ ነበርም። አቶ ዳውድ ኢብሳ የኦነግ ሊቀመንበርና የጦር የበላይ አዛዥ ናቸው። ከእርሳቸው ጋር ብዙ ጉዳዮች ያገናኙናል። ብዙ ጉዳዮችም ላይ እንወያያለን። ውይይታችንም አንዴ ወይም ሁለት ጊዜ አይደለም። በቋሚነት በተለያዩ ጉዳዮች ላይ እንነጋገራለን። ይህ አዲስ ነገር አይደለም። የተወያየንበትን ርዕሰ ጉዳይ ማወቅ ካሻ ግን እሳቸውን ደውለህ ጠይቅ እንዲህ በማለት ነበር ጃልመሮ መልስ የሰጠው። ነገረ ጉዳዩን ጠቅለል ስናደርገው መንግስት ሸኔ የሚለው አካል ከኦነግ ጋር ግንኙነት የለውም የሚል መግለጫ ያውጣ እንጂ እነ ጃልመሮና ሌሎች የኦሮሞ ፖለቲካ ፓርቲዎች ሸኔ የሚባል ነገር አናውቅም፣ ኦነግ የሚባል ፓርቲ ነው በእኛ እውቅና ውስጥ ያለው ሲሉ ይደመጣሉ። አሁን ደግሞ መንግስት የጃልመሮ ስልክ ተጠልፏል፣ እነ ጃልመሮ ግጭት ውስጥ ገብተዋል፣ ሊከፋፈሉ ይችላሉ እያለ ነው። ስለ እነ ጃልመሮ መጥፎ ነገር እንዳታሰሙን ያሉ አካላት እንዳሉ ሁሉ በሌላ በኩል ደግሞ እነ ጃልመሮን የሚቃወሙ አካላት የመንግስት ያሁኑ የነ ጃልመሮ ተጣሉ ዜና ለማስታረቅ ያለመ ነው የሚል ወቀሳም እያሰሙ ነው። ይህን የሚሉ አካላት ሐሳባቸውን ሲገልጹ የእውነት እነ ጃልመሮ ቢጣሉ እንኳን ጠላቴ በሚሉት ሚዲያ ላይ ተጣሉ ሲባል ምቾት ስለማይሰጣቸው ወደ እርቅና ወደ ወዳጅነታቸው ይመለሳሉ ይላሉ። መንግስት በነጃልመሮ ላይ እርምጃ መውሰድ ከፈለገም ሁሉ በእጁ ሁሉ በደጁ ነው። የእነርሱን ስልክ ስለሚያውቅ የነጃልመሮን አድራሻ በቀላሉ በዘመናዊ ቴክኖሎጂ track ማድረግ ወይንም ለይቶ ሊደርስበት የሚችል ነው። ይህን እያወቀ በ Global Positioning System GPS አማካኝነት ወታደራዊ እርምጃ መውሰድ እየተቻለ በህዝብ ላይ መንግስት ስለምን ያላግጣል የሚለው የብዙሃን ጥያቄ ነው። ይህን ሐሳብ የሚጋሩ አካላት ሐሳባቸውን ሲቀጥሉ ብልጽግና ሳያስበው በልምድ ማነስ ምክንያት ስለ ጃልመሮ በደንብ እንደሚያውቅ በግልጽ ነግሮናል። ወታደራዊ እርምጃ ለምን እንደማይወስድም አውቀናል ይላሉ። በሌላ በኩል ደግሞ እነ ጃልመሮም እንዳይነኩባቸው የሚፈልጉ አካላት አሉ። ለማንኛውም የዛሬው መሰናዷችንን በዚሁ እናሳርጋለን።